ዲቢቢሳ በለሚኩራ ክፍለ ከተማ ወረዳ 6 የምትገኝ መንደር ናት። አብዛኞቹ የመንደሯ ነዋሪዎች በግብርና ስራ ይተዳደራሉ። በመንደሯ እስከ ቅርብ ጊዜያት ድረስ የመብራት አገልግሎት አልነበረም። እናቶች በማገዶና በኩራዝ ብርሃንን ለማግኘት ይገደዱ ነበር። የመብራት መሰረተ ልማት ባለመዘርጋቱ ተማሪዎች ትምህርታቸውን ለመማር፣ እናቶች ምግብ ለማብሰልና ከኤሌክትሪክ የሚገኘውን ብርሃን አጥተው በችግር ውስጥ መቆየታቸውን ያነጋገርናቸው ነዋሪዎች ይገልጻሉ።
አፍና አፍንጫ ሆነን እዚህ ጋር የምታዩ ገበሬዎች በጣም ምንም ጨለማ ውስጥ ትምህርት የማያጠኑበት ምንም የማያገኙበት ነበረ።
በእንጨት ነው የምንሰራው። እንጀራ የምንጋግረው በእንጨት ነው። ሁሉንም ነገር የምንሰራው በእንጨት ነው። በምድጃ ነው የምንሰራው። መብራትም አምፖል በምናምን ዝም ብለን ነው እያበራን፣ ኩራዝም ሁሉንም ነገር እየተጠቀምን ነው።
ማብራቱ ልጆቻችን የቤት ስራ ምናምን ሲሰሩ በኩራዝ ነው የሚሰሩ። ማብራትም የለም።
ወጥ ለመስራት፣ እንጀራ ለመጋገር ሴቶች እናቶቻችን በእንጨት ስለሆነ የሚጠቀሙ አንደኛ ፍጆታው ከፍተኛ ነበረ፣ ሁለተኛ ደግሞ ለጤናቸው በጣም አስቸጋሪ ነበረና
በጣም ድሮ በእንጨት ያነደን በጋዝ ነው የሚቀመጡት።
የነዋሪውን ችግርና ጥያቄ በማጤን የክፍለ ከተማው አስተዳደር ከነዋሪው ጋር በመተባበር 126 አባወራዎች የመብራት አገልግሎት ተጠቃሚ እንዲሆኑ መደረጉን በለሚኩራ ክፍለ ከተማ የወረዳ 6 ዋና ስራ አስፈጻሚ ለምለም አባይነህ ተናግረዋል።
ከ126 በላይ አባወራ በዚህ ማብራት አገልግሎት እንደሚያገኝ በቤተሰብ ወስደን ካየን ከ250 በላይ ቤተሰብ ተጠቃሚ ይሆናል ማለት ነው። ይህንን ለመጠቀምም እውነት ለመናገር እዚህ አካባቢ ያለው ነዋሪ ብዙ ጥረት አድርጓል። አርሶ አደሩም ነዋሪው። ይሄ ምንድን ነው ማሳያው ብለን ካየን ብዙ ገንዘብ አውጥተዋል ማለት ነው። ገንዘቡም ከ4.6 ሚሊዮን ብር በላይ የሚሆን ነው። ይሄ በገንዘብ ሲታይ ትልቅ ገንዘብ ነው ማለት ነው።
ለ126 አባወራዎች የኤሌክትሪክ አገልግሎት እንዲሰጥ የተገነባው አጠቃላይ መሰረተ ልማት የዲቢቢሳ መንደር ነዋሪዎች ከ4.6 ሚሊዮን ብር በላይ በማዋጣት ሙሉ ለሙሉ ወጪውን ሸፍነዋል። እናም አሁን ላይ የመብራት አገልግሎቱ መጀመሩ ኑሯቸውን እንዳቃለለላቸው ገልጸዋል።
መንግስት በአሁኑ መንግስት በዚች መንግስት በመጣንበት ይሄ መንግስት ራሱ በጣም ምስጋና ይግባው፣ እግዚአብሔር ይስጥልን ነው የምለው።
በጣም በጣም ፈታኝ ነበር። በጣም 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 እንቸገር ነበር የዛን ጊዜ። እግዚአብሔር የተመሰገነ ይሁን። አሁን እንደ ልባቸው ያጠናሉ፣ እንደ ልባችን ስልካችንም ቻርጅ እናደርጋለን፣ እንደ ልባችን ከሁሉም ጋር እንገናኛለን። አሁን
ያጠናሉ። ሌሊት በጣም ሁሉም ቴሌቪዥን አሉ ያጠናሉ። ቻርጀር እናደርጋለን። ሁሉም ወጥ ይሰራበታል፣ ቡና ይፈላበታል፣ እንጀራ ይጋገርበታል። በጣም በጣም በጥሩ ሁኔታ ነው መንግስት በጣም ይረዳል።
የኤሌክትሪክ አገልግሎት በመንደሯ መጀመሩ መልካም ጅምር ነው ያሉት በለሚኩራ ክፍለ ከተማ የብልጽግና ጽሕፈት ቤት ምክትል ኃላፊ ወይዘሮ ሰብለ ታደሰ በአካባቢው በቀጣይ ሌሎች መሰረተ ልማቶችን ከማህበረሰቡ ጋር በመተባበር እንደሚሰራ ተናግረዋል።
የነዋሪው ጥያቄዎች አሉ፣ የመልካም አስተዳደር ጥያቄዎች አሉ። መሰረተ ልማት ጋር ተያይዞ የዚህም ቀጠና የዚህም ወረዳ በአብዛኛው የመጠጥ ውሃ፣ የመንገድ፣ የመብራት እንዲሁም የጤና ተቋማትና የትምህርት ተቋማትን የማስፋፋት ስራዎች በቀጣይነት እንደሚጠበቁብን እያየን ያለንበት ነው ማለት ነው። ስለዚህ እኛም እንደ ክፍለ ከተማ አመራር በደንብ ሰፋ አድርገን በማሰብ እናንተን በማስተባበር ባለሀብቱን በማስተባበር የሚቀሩ መሰረተ ልማቶች ላይ የመንግስትም ተሳታፊነት በግላጭ እየታየ ብዙ ስራዎችን ቀጣይ እንደምንሰራ የሚያሳየን ተግባር ነው ያለው።
በክፍለ ከተማው ተመሳሳይ ልማት ጥያቄ ያለባቸው አካባቢዎች የመሰረተ ልማት አገልግሎት ተጠቃሚ እንዲሆኑ ይሰራልም ተብሏል።